1970ዎቹንና 1980ዎቹን አንዳንዶች ወርቃማው የኢትዮጵያ ሙዚቃ ዘመን ይሉታል። በዚህ ዘመን የመካከለኛው ዘመን የኢትዮጵያ ሙዚቃ ጫፍ የደረሰበት፣ ስመጥር ድምፃውያን፣ የሙዚቃ መሳሪያ ተጫዋቾች፣ የግጥምና ዜማ ደራሲዎች ብቅ ያሉበት ድንቅ የኢትዮጵያ ሙዚቃ ዘመን ነበር። በዚህ ረገድ አርቲስት ዓለም ፀሐይ ወዳጆ አንዷ ተጠቃሽ ነች። ሁለገቧ አርቲስት ዓለም ፀሐይ ወዳጆ ብዙዎች በተውኔት ብቃቷ ያስታውሷታል። ጣይቱ፣ ሐምሌት፣ እናት ዓለም ጠኑ፣ ሀሁ በ6 ወር፣ 12 እብዶች በከተማ፣ የወሬ ፈላስፋ፣ ጸረ መናፍስት፣ አይ ሰው፣ ማጣትና ማግኘት፣ ሽፍንፍን፣ ማሬ፣ ጊዜና ገንዘብ እና ሌሎቹም ላይ በመተወን የተውኔት ብቃቷን አስመስክራለች። አርቲስት ዓለም ፀሐይ ወዳጆ እንደ ተውኔቱ ሁሉ በድንቅ የዘፈን ግጥም ድርሰቷ ትታወቃለች። በርካታ የዘመኑ ታዋቂ ድምፃውያንም የእሷን የዘፈን ግጥም ስራዎችን በመጫወት ታዋቂነትን አትርፈዋል።
ብዙ ሰው በዚህ በሙዚቃ የግጥም ስራዎቼ ላይ ያለው ታሪኬን አሁን በቅርብ ነው የበለጠ የመረዳት እድል የተገኘው። ይህ ግን የሆነው የኔ ዓለም ፀሐይ ብቻ ስለሆነ ሳይሆን በአጠቃላይ በኢትዮጵያ የሙዚቃ ስራ ውስጥ የሚዘፍነው ዘፋኝና ድምፃዊ ነው እንጂ የሚታወቀው ከኋላው የሚያቀናብሩት፣ ዜማውን የሚሰጡት፣ ግጥሙን የሚጽፉላቸው ሰዎች በአብዛኛው አይነገርላቸውም። እርግጥ እንዳልከው የዘፈን ስራዎቼንና ግጥሞችን ብዙ ሰው የተረዳው አሁን በቅርብ ወደ ሀገሬ ልመጣ ስል ጀምሮ ባለው እንቅስቃሴ ውስጥ ነው። ይሁንና ይሄ በእኔ በዓለም ፀሐይ ላይ ብቻ የተጀመረ ሳይሆን የብዙ ሙያተኞች የስራ ውጤት እንደዚሁ ተሸፍኖና ተደብቆ ነው ያለው። ድምፃውያኑን ነው ህዝቡ የሚያውቀው። ገሌ ይሄንን ዘፈነ ብሎ ዘፈኑንም የዛ የድምፃዊው አድርጎት ነው የሚኖረው። ከኋላው ያሉት ታላላቅ ገጣሚዎች፣ ዜመኞች፣ አቀናባሪዎች ስማቸው አይወሳም፣ በቂ credit ም አይሰጣቸውም። ይሄ ትንሽ አስቸጋሪ ነው። በተለይ በእኛ ባህል ድሮማ ጭራሽ እንግዲህ በሬዲዮ ብቻ በሚተላለፉበት ዘመን የጽሁፍ ማስረጃዎች ባልነበሩበት ጊዜ የበለጠ ብዙ ስራ የሰሩት ሙያተኞች ነበሩ፣ ስማቸው ሳይጠቀስ የሚያልፍ። አሁንም ደግሞ የካሴትና የሲዲ ዘመናት በመጡበት ጊዜ በመርካቶም አካባቢ ይሁን በሌሎች የሙዚቃ አሳታሚዎች ብዙውን ጊዜ ያለ ስም የሚያወጡበት ጊዜ አለ። የዘፋኙ ፎቶ ይወጣል፣ የዘፋኙ ስም ይወጣል። ያለ ባለሙያዎቹ ስምና credit አሁንም ሲወጣና ሲበተን ኖሮ ነበር። ጥቂቶቹ ስም ይጠቅሳሉ፣ ግጥም፣ ዜማ የሚሉ የሰሩትም አሉ። ያም ቢሆን ያንን ወረቀት ሽፋን የሚያነብና የሚያስተውልም የለም። ሌላው ደግሞ የ copyright ሕግ ስለሌለ በሀገራችን እየተቀዱ የሚሰጡ original ስራዎች አለመኖራቸው እነዛን ከኋላው በአንድ የጥበብ ስራ ጀርባ ያሉትን ባለሙያዎች የማወቅ ነገር አልተለመደም። ይሄ ስህተት አሁንም አለ። ይሄ መታረም አለበት። እንግዲህ አሁን በሰለጠኑት ዓለማት አንድም የዚህ የሙዚቃ ባለሙያዎች credit እያንዳንዳቸው እንደውም አልፎ ተርፎ ትንንሽ ስራዎች እንኳን contribute ያደረጉትን ለዛ ለዜማ ስማቸው እየተጻፈ እየወጣ ለሚገባው ሰው ተገቢው ውለታና ስም መጥቀስ አለ። ለዚህም ይመስለኛል ማለቴ ነው አንዱ ችግር። እኔ እንግዲህ መሳ ለመሳ ነው ስነ ጽሁፍና ትወናን ይዤ የወጣሁት። ልክ የ13 ዓመት ልጅ ሆኜ ቲያትር ሲጀምር ትምህርት ቤቴ ውስጥ ግጥሞቼን ደግሞ ማንበብ ጀምሬ ነበር። ግጥሞቼ በክፍል ውስጥ ይነበባሉ። ግጥሞቼ ሰንደቅ ዓላማ ሲወርድ ሲወጣ ይነበባል። እንዲህ እያልኩ ነው ያደግኩት እና ገና በልጅነት እድሜም ነው የዘፈን ግጥምም የሰጠሁት። አሁን እነ ሌቦነይ የተጀመሩበትን ዘመን ሳስበው እኔ ራሴ ይገርመኛል። የሙሉቀን ሌቦነይን የሰራሁበት እድሜ የልጅነት እድሜዎቼ ናቸው። ግን እንዳልከው ማንም አያውቀውም። በዛ ዘመን እንደውም ስሜም አይወጣም። ሌላው ደግሞ ቀደም ሲሉ በስነ ጽሁፍ ዓለም ውስጥ የነበሩ ታላላቆቹ ሊቆች ስማቸውን እየደበቁ በብዕር ስም ይጽፉ ስለነበር በኢትዮጵያ የስነ ጽሁፍ ታሪክ ውስጥ ያን መከተል ይሁን የአብዮት ዘመን ያመጣው ነገር ይሁን አላቅም፣ እኔ ራሴ የልጆቼን ስም ወይም ሌላ ቅጽል ስም በመስጠት ነው ጽሁፎችን መጽሔትና ጋዜጣ ላይ ያወጣ የነበረው። ሌሎች ስሞች ነው መጠቀም የነበረው፣ የብዕር ስም ማለት ነው። በዘፈን ስራዎቼም ያንን አድርጌ አውቃለሁ። በልጆቼ ስም እጠቀማለሁ ወይም በሌላ ሰው ስም። ከጊዜ በኋላ ግን ዘመኑም እየተለወጠ አሁን ከሙሉቀን ስራዎች እንዳልኩ ከሌቦነይ ጀምሮ እኔ ሙሉቀን ውስጥ አለሁ፣ ህይወቱ ውስጥ አብዛኛው ስራዎቹን ሰርቻለሁ። ግን በነ ቁረጥልኝ ሆዴ ወይም ወደዚህ ወደ አረፈደብሽም ወይ ዘመን ላይ ነው ዓለም ፀሐይ ወዳጆ እያለ መውጣት የጀመረው። እሱም ቢሆን እንዳልኩ ህትመቱ original ያልገዛው ሰው ማን እንደጻፈው ማያውቀውም።
ወረቀቱም ቢኖር አንብቦ አስተውሎ የገሌ ግጥም ነው ለካ የሚል የለም እና ጥቂት ሰው ነው ይሄንን የሚረዳው የሚገነዘብ የነበረው። ለዚህ ይመስለኛል።
ሌቦ ነይ፣ ሌቦ ነይ፣ የኔዋ ሌቦን አትደበቂ፣ ይልቅ ጠጋ በይ እኔን አትራቂ። ሳትሰሚ ገብተሽ ሳትሰሚ ወጣሽ፣ አሁን ተደላደልሽ ሌቦ ልቤን ሰረቅሽ። ላንቺ ከተመቸሽ ለእኔም ይመቸኛል፣ በገሃድ ሳያጣ ስርቆት ማን ይመኛል? ሌቦ ሌቦ ስልሽ ቁጭ በይ ከጎኔ፣ የምከስሽ እኔ ፈራጅሽም እኔ። አይ ሌቦ ነኝ፣ ሌቦ ነኝ፣ እሳት ሲነዶ ጭስ ወዲያ ታየ፣ እሳት ሲነዶ ጭስ ወዲያ ታየ። ካንቺ አይዛመድም ክፉነትሽን ያየ፣ ካንቺ አይዛመድም ክፉነትሽን ያየ።
በዚህ በሰራኋቸው የዘፈን ስራዎቼ ውስጥ እድለኛ ሆኜ እኔ ራሴ አሁን ወደ መጽሐፍ መሸጋገር አለበት ወይም ወደ መጽሐፍ ህትመት መሄድ አለበት ብለው በጣም የምወዳቸውና በጣም የሚደግፉኝ ብሩክና ህሩ የሚባባሉ ወንድማማቾች አሉ። ከዚህ በፊትም በመጽሐፍ ስራዎቼ ላይ ትልቅ አስተዋጽኦ ያደረጉ፣ አሁን ደግሞ የዘፈን ግጥሞቼን እየለቀሙ ነው። ያውም የተገኘውን ወይም እኔ ያስታወስኩትን ነው። አሁን ኢትዮጵያ እንኳን ከመጣሁ ስንት የማላቃቸው ዘፈኖቼን አወቅኩ ማለት ነው። አንደኛ በቃ እኔም አለኝ ድክመት የማሰባሰብ። ሌላው በብሔራዊ ቲያትር ቤት ከተቀጠርኩ ጀምሮ ለአዲስ ዓመት ዝግጅት እዚህ ግቢ ውስጥ ከ30 በላይ ዘፋኞች ኖረው ያውቃሉ። በብሔራዊ ቲያትር ቤት የሰጠኋቸው ስራዎች የሚገኙት ብሔራዊ ቲያትር ድምጽ ክፍል ብቻ ነበር። አሁን ግን ብዙዎቹ አልተገኙም ስሞክር ለማግኘት። ስለዚህ ፋይላቸውም የለም። ከዚህ በተረፈ እግዚአብሔር ወይም ፈቅዶ ወይም እድል ሰጥቶኝ እንግዲህ ወደ 56 ዘፋኞች ገደማ ዘፍነውታል ስራዬን። ይህንን የሚያወቅኩት አሁን እንዳልኩት መጻፍ ሲጀምርና መለቀም ሲጀምር ነው። ከነዛ ውስጥ ደግሞ በኢትዮጵያ ውስጥ እንደው የማይቆጩኝ አይነት ትልልቅ ሰዎች በሙሉ ሰርተውልኛል። እንዳልከው ማህሙድም፣ ጥላሁንም፣ አስቴር አወቀም፣ ሙሉቀንም አሉ የሚባሉ ድምፃውያኖች ሰርተውልኛል። በዘመኑም ያሉት እነ ዳዊት መለሰ፣ እነ ጎሳዬ እነማ ሁሉም እጅ ላይ ግጥሞች ያርፈዋል እና ደስ ይለኛል። ከነባር ዘፋኞችም ውስጥ ቢሆን እኔ እነ አስናቀች ወርቁ፣ እነ ጠለላ ከበደ፣ እነ መልካሙ ተበጀ ወይም ሌሎቹ የሰሯቸው ግጥሞች አሉኝ። ግን በካሴት የወጡና በሲዲ ያሉትን ነው አሁን ህዝቡ ደግሞ ራሱ እያወራው ካለም ውስጥ እነዚህ ሲጠቀሱ አይሰማም። በተረፈ ለጥላሁን የሰጠሁት ኢትዮጵያ የሚለው ዜማና የዜማ ግጥምና የመሐሙድ ሰላም አንዳንዴ ግርም ይለኛል። ምክንያቱም የሁሉ ነገር ወቅት አለው። ዛሬ ወቅቱ ሆኖ በጣም ስለወጣ ነው እንደገና መደነቅና መከበር የቻለው። የጦርነትን አስከፊ ገጽታ ነው። የጦርነት አስከፊ ገጽታ ብዙዎቻችን ከምንጠብቀው በላይ መሪር ነው፣ ከባድ ነው። ህጻናት የማያድጉበት፣ አዛውንቶች የማያርፉበት፣ የማይጦሩበት ነው። አልፎ ተርፎ ሰዎችን ብቻ ሳይሆን አራዊትና እንስሳት ራሳቸው ምን ያህል ሊረበሹና ሊሸሹ እንደሚችሉ፣ የጦርነትን ሁኔታና ሊጎዱ እንደሚችሉ ለመግለጽ የሚችል ዜማ ነው እና በዛ ሀሳብ መሰረት ነው የሰራሁት እኔ።
እኔን ግጥም መጻፍ የረዳኝ መሰረታዊ ነገሬ ማንበቤ ነው። በጣም አነባለሁ። አሁንም ማንበብ ወዳለሁ። ሳላነብ አልተኛም። ሁል ጊዜ መጽሐፍ ከእጄ አይጠፋም፣ ጽሁፍ ከእጄ አይጠፋም። እነዛ ነገሮች ቃል እንዳውቅ፣ ሀረግ እንድሰራ፣ ሀሳብ እንድገልጽ ጉልበት ሆነውኛል። ለብዙ ጸሐፊያን የምመክረውም ይሄንን ነው። ከመጻፍ በፊት ማንበብ ነው። ያነበበ ሰው ያለው ክምችት አንድ ነገር ስታስብ አይጠፋህም ማለት ነው። ሁለተኛው የረዳኝ ነገር በትወና ሙያ training ኣችን ወይም ስልጠናችን ላይ የሚነገረን observe የማድረግ ነገር፣ አካባቢን የማጥናት ነገር ነው። ሰው ሲያወራ አዳምጣለሁ፣ ሲሄድ አዳምጣለሁ፣ ሳገኝ አዳምጣለሁ። ጥሩ አድማጭ ነኝ። ስለዚህ ያ ማድመጥ ይረዳሃል። ለዚህ ነው አንዳንድ ጊዜ እንዴት የወንድ ስሜት አወቅሽ ምናምን በሚሉኝ ሰዓት ለጸሐፊ ያ ሊከብድ አይገባም። ምክንያቱም ካዳመጥክ፣ ካየህ፣ ሌላው ንፍገት አለመኖር ነው። አንድ ነገር ለመግለጽ ስለ ውበትም ቢሆን ማድነቅ ከቻልክ፣ የማድነቅ ንፍገት ከሌለህ ለማድነቅ አይከብድም ማለት ነው። እነዚህ ነገሮች ተዋህደው ይመስለኛል። እና ማንበብ እኔ ገና በልጅነቴ አያቴ ከመኝታቸው በፊት ብዙ ገጾች በግድ ያስነብቡኝ ነበር። ስለዚህ ነው ያ ነገር ለመደብኝ። አሁን ከመተኛቴ በፊት ደግሞ ሳላነብ አልተኛም። ያ ባህል ጥሩ ነገር ሰጥቶኛል ብዬ አስባለሁ። ሌላው ደግሞ ለግጥሞቼ መዳበር ምክንያት የሆነው አካባቢ ያሉ ሰዎች ተቺዎች ነበሩኝ፣ ጥሩ ተቺዎች። እና ብዙ ጊዜ እኛን በጥበብ ዓለም የሚያጠፋን የሚያደንቀንን ሰው ብቻ ነው የምንጠጋው። እኔ ግን የሚያደንቁኝን ብቻ አይደለም የምጠጋው። እና የመጀመሪያው ባለቤቴ በጣም ድንቅ ባለሙያ ነበር። Choreographer ነው፣ ታደሰ ወርቁ ይባላል። በጣም ይተቸኛል። አንዳንድ ጊዜ ቀዶ ይጥልብኛል። ይሄ አሁን ካንቺ መውጣት አለበት ወይ ይለኛል፣ ይወረውረዋል። ሲያደንቅ ደግሞ ያደንቃል፣ ሲወደው ይወዳል። ሁለተኛውም ባለቤቴ እንዳጋጣሚ የሙዚቃ ጥበብ ውስጥ ያለ ሰው ስለነበር አሁንም ደጀኔ ገረመው እንደዛው ስራዎቼን የሚተቹ ናቸው። ከዚህ በተረፈ ጓደኞቼ፣ አጠገቤ ያሉትን ወዳጆቼን፣ ባለሙያዎችን አስነብባለሁ፣ አሳያለሁ እና ሲነቅፉት ደስ ይለኛል፣ አያስቆጣኝም፣ አሳድጎኛል ያ። እና ብዙ የጥበብ ሰው ደግሞ ያንን ነው የሚሸሸው። በጥበብ ዓለማችንም ውስጥ የጥበቡ እድገት አንዳንድ ቦታ ላይ ተገድቦ የምናየው የሀያሲያን እጦት ነው። ትክክለኛ ሀያሲያን ካልኖሩ ደግሞ ጥበብ አያድግም። ይህን መቀበል አለብን እና ሀገራችንም ላይ የሚታየው ችግር ሀያሲያን እንደ ትምህርት በደንብ ሰዎች ማደግ፣ በዛ ጥበብ ዘርፍ መውጣት አለባቸው። እነዛ ነገሮች ደግሞ ይረዳሉ ማለት ነው። እና ይሄ ሁሉ ተጠራቅሞ ነው የኔ ስራዎች እንዴት ይሄ ሆነ፣ እንዴት ይሄ ሆነ ብባል የሰዎችም የራሴም ጥረት እና ደግሞ ያለማቆም የመማር ወይም የማወቅ ፍላጎቴ ቆሞ አያውቅም። ለምን የሙሉቀን ስራዎች ትኩረት ተሰጥቷቸው ጉልበት አገኙ የሚለውን ነገር አንዳንዴ ብዙ ሰዎች ስገልጽ ከኔ ግጥም ባሻገር ሙሉቀን ቋንቋ የማሳመር፣ አማርኛውን የማወቅ ጉልበትም አለው። ምን ቃል ላይ መነሳት፣ ምን ቃል ላይ መውረድ እንዳለበት ስለሚገባውም ጭምር ነው። በዛ ላይ ለንግድ ብሎ ሮጦ የሚሰራው ስራ ስላልሆነ አብሮት ያቆየዋል፣ ያዋህደዋል፣ ከራሱ ጋር እስኪገባው ድረስ ግጥምን ያቆያል። ያ ሁኔታ ነው። አንዳንድ ጊዜ በዘፋኞች ላይ በችኮላ ወይም በፍጥነት እያነበነቡ የመዝፈን ሁኔታ የቃል ስህተት ያመጣል። የቋንቋን አለማብሰል ችግር ይፈጠራል። ሌላው ደግሞ ቋንቋን ራሱን አማርኛን ማወቅ፣ ልክ አሁን እነ ጥላሁን ያላቸው ጉልበት፣ እነ ማህሙድ ያላቸውን ጉልበት፣ የሌሎቹን ከድምጻቸው ችሎታ ባሻገር ይህንን ማወቅን ይጠይቃል እና ብዙዎቹ አይገነዘቡትም። እና ሰዎች ሲጠይቁኝ አሁን ወይ እንደ ሙሉቀን ያለ ግጥም ጻፊልኝ ሲለኝ አንድ ሰው እንደ ሙሉቀን ያለ ጉልበት ልሰጠው አልችልም። እኔ ጽሁፉን ልሰጠው እችል ይሆናል። እና አንዳንዴ ይሄንንም መገንዘብን ይጠይቃል። እና ሙሉቀን ሊመረጥ የማይችሉ ብዙ ስራዎቼን በአድናቆት አስቀርቶታል። እኔ ይሄ ነው እንኳ ማልልህ ማለቴ ነው። እኔ አሁን ምነው ከረፈደም ብል፣ ቁመትሽ ሎጋን ነው ብል፣ ወይዳዬን ብል፣ አትከብደኝም ምን ብል፣ ትዘዝ በገላዬም ብል፣ ስራዎቹን በሙሉ ብጠራ ይሄ ብሎ ሰው የሚደነቅበትና ይዞት የኖረ ነው። እና እኔ ግን ሁሌ ቁመትሽ ሎጋውን እወዳለሁ ስል አገላለጹን፣ የውበት አገላለጹን ስለምወደው ሊሆን ይችላል። ብዙ ቆንጆ ኢትዮጵያኖች ስለሚታዩኝ ትዝታዬ ሊሆን ይችላል። እንደነዛ አይነት ነገሮች ሆነው ካልሆነ በስተቀረ በቋንቋ እንዳልኩህ ሀሳብ አገላለጽ እኔ አሁን አትከብደኝምን ዜማው ራሱ ከባድ ነው፣ arrangement ኡ ቆንጆ ነው።
እና ሙሉቀን የራሱ ያዘፋፈን ቅላጼ ጨምሮበታል። ቃሉም ቃል ነው እና በጣም ወደዋለሁ። አንዳንድ ስራዎች ሌላው challenge ወይም የሚፈትኑኝን ስራዎቼን ከብደውኝ የማያቸውን ሁሌ ልዩ አድርጌ አያቸዋለሁ። አሁን የቴዎድሮስ ታደሰን ከተማውን ካየኸው ዜማው ሲሰባበር በአንዷ ስንኝ ብቻ ስድስት ጊዜ ዜማ መስበር አለ እና ለመጻፍ በጣም አስቸጋሪ የሆነ ማለት ነው። እኔ ራሴ የሚፈትነኝ አይነት እና በዛ ቃል ውስጥ ሶስት አራቴ ቃሎቹም መግጠም አለባቸው። እንደገና መልሶ ደግሞ ሙሉ ግጥሙ ሄዶ መግጠም ነበረበት። ያንን ለማድረግ ያረኩት ትግልና ጥረት ራሴን ስለሚፈትነኝ እወደዋለሁ፣ ክብደቱን እወደዋለሁ።
ከተማውን ለመድሽው መንደሩን፣ አገሩን፣ መንገዱን፣ ሳየሩን፣ ከተማው ለመድሽው መንደሩን፣ አገሩን፣ መንገዱን፣ ሳየሩን። በጣም ተጨንቄ በሐሳብ በናፍቆት ሀገሩን ለቅቄ እንዳልመጣ ልቤን ፈጥኖ እንዳይወስን፣ ጊዜውም መንገዱም ሩቅ የሆነ እምነቴን ባንቺ ላይ እንዳልጥል የሩቅ ወዳጅ ሩቅ ሆነ። በጣም ተጨንቄ በሐሳብ በናፍቆት ሀገሩን ለቅቄ እንዳልመጣ ልቤን ፈጥኖ እንዳይወስን፣ ጊዜውም መንገዱም ሩቅ የሆነ እምነቴን ባንቺ ላይ እንዳልጥል የሩቅ ወዳጅ ሩቅ ሆነ። ህመሜ ደካማሽ እኔ ያንቺ አመለኛ የዛሬን አንቺው ነይልኝ በያስጠሪኛ የኔ ዓለም ሰበበኛ ነኝ አመለ ብዙ ያምረኛል ይናፍቀኛል ጨዋታሽ ወዙ። ኧረ ምነው ስለምነው ፍቅር ቅጣት የሚሆነው ስለምን ነው? ኧረ ምነው ምነው?
ቅጣት ያልበዛም ወይ ከሚለው ከ slow ዘፈኑ ጀምሮ በዚህ በአፍሪካ rhythm በለው፣ በዳንስ በለው፣ ኧረ እኔስ ምን ይሻለኛልን በለው፣ ብዙ ስራዎች ሰርቼለታለሁ ለዳዊት፣ ብዙ ስራዎች አሉ።
እንደ ልቤ ያልሆን ደርሶ ፍቅሯ በልቤ ላይ ነግሶ፣ እንደ ልቤ ያልሆን ደርሶ ፍቅሯ በልቤ ላይ ነግሶ፣ መውደዴን ወድጄዋለሁ ሸሽጌስ የት እደርሳለሁ? እንደ ልቤ ያልሆን ደርሶ ፍቅሯ በልቤ ላይ ነግሶ፣ እንደ ልቤ ያልሆን ደርሶ ፍቅሯ በልቤ ላይ ነግሶ፣ መውደዴን ወድጄዋለሁ፣ ሸሽጌስ የት ደርሳለሁ? ሸፍኜ ልይዝ ብሞክር ይታያል መች ይደበቃል። መውደድሽ እንዳለብኝ አይኔ ላይ ያስታውቃል። እንዴት ልቻለው መሸሸግ፣ እንዴት ልደብቅ ፍቅርሽን፣ ቀኑ ሰዓቱ ሳይበቃኝ ሳይደክመኝ መጥራት ስምሽን። እንዴት ልቻል መውደድሽ በግልጽ እየታየ፣ ናፍቆትሽ ልቤን እያጋየ፣ ያንቺ ፍቅር መውደድሽ ሳይሽ ይጨምራል፣ ጨዋታሽ ሕይወት ያሳምራል። እንደ ልቤ ያልሆን ደርሶ ፍቅሯ በልቤ ላይ ነግሶ፣ እንደ ልቤ ያልሆን ደርሶ ፍቅሯ በልቤ ላይ ነግሶ፣ መውደዴን ወድጄዋለሁ፣ ሸሽጌስ የት ደርሳለሁ? እንደ ልቤ ያልሆን ደርሶ ፍቅሯ በልቤ ላይ ነግሶ፣ እንደ ልቤ ያልሆን ደርሶ ፍቅሯ በልቤ ላይ ነግሶ፣ መውደዴን ወድጄዋለሁ፣ ሸሽጌስ የት ደርሳለሁ? አይኖችሽ ነፍስ ይዘራሉ፣ ቁንጅናሽ ልብን ይሰርቃል። ላወራሽ ሳስብ የውስጤ ያጥረኛል ይጠፋኛል ቃል። እንደ ህልሜ እንደ ምኞቴ ተፈጥረሽ ለእኔ በልኬ፣ ሕይወቴ ላንቺ ሰጥቼ አለው ፍቅርሽን አምልኬ። እንዴ ልቻል መውደድሽ በግልጽ እየታየ፣ ናፍቆትሽ ልቤን እያጋየ፣ ያንቺ ፍቅር መውደድሽ ሳይሽ ይጨምራል፣ ጨዋታሽ ሕይወት ያሳምራል። እንዴ ልቻል መውደድሽ በግልጽ እየታየ፣ ናፍቆትሽ ልቤን እያጋየ፣ ያንቺ ፍቅር መውደድሽ ሳይሽ
ግጥሞች በሁለት ወይም በሶስት አይነት ነገሮች ነው በጠቅላላው እስከ ዛሬ ስሰራ የቆየሁት። አንድ የሜሎዲው መነሻ ዜማና ስራ ሲመጣልኝ እዛ ላይ ተመርኩዤ መሄድ ነው፣ የዜማው ባህሪ በሚፈቅደው መጠን። አንዳንድ ጊዜ የሀዘን እንጉርጉሮ የሚመስል የተለሳለሰ ዜማ ላይ የጉልበትና የእንትን ነገር ግጥሞች ስሰማ እንደሚገለው እንደሚጎዳው አውቃለሁ። ስለዚህ ወይም በጭፈራ ዜማዎችና በስክስታ ዜማዎች ውስጥ እኔ ከሄድሽ ከተለየሽ የሚል የሀዘን ግጥም ለመጻፍ የሚዳዳ ሰው እንደሚወድቅ አውቃለሁ። ዜማዎቹን እሰማለሁ ደጋግሜ ማለት ነው። ስለዚህ ከዜማው መነሻ ወይም አንዳንድ ጊዜ የአዝማቹን ሀሳብ ወይም መነሻ ይዘው የሚመጡ ዜማዎች አሉ። ሁለተኛው ስራዬ በራሴ ሀሳብ መነሻነት የተጻፉ ግጥሞቼ ናቸው። ራሴ ግጥሞቼን በሀሳቤ ውስጥ የምፈልገውን ወይም አንድ ወቅት ስሜቴ ወይም አንድ ነገር ሳይ ወይም አንድ ዘፈንም ስሰማ ወይም ከሰዎች ጋር ሳወራ የመጣልኝን ነገር ከጻፍኩኝ በኋላ እነዛ ዘፈኖች ደግሞ ግጥም የሆኑበት ጊዜ አለ። ሶስተኛው አሰራሬ ደግሞ አንድ ድምፃዊ ይመጣና እንዲህ አይነት ነገር ላይ ማንበብ መጻፍ ፈልግ ነበረ ወይም መዝፈን ፈልግ ነበረ ብሎ ይለኛል። ሀሳብ ብቻ ማለት ነው። ዜማው ላይኖር ይችላል፣ ግጥሙም የለም። ያንን ሀሳብ ደግሞ ይዤ ተነስቼ እጽፋለሁ። እንደነዚህ አይነት ነገሮች አሉ። ያንን የተለያየ ነገር አሰራር ነው ይዤ ሄድኩት ለማለት ነው። ቁመትሽ ሎጋ ነው ሜሎዲው መነሻ ሀሳቡ ከሙሉቀን ጋር መጥቶልኝ ነው። ዜማ አውጪው ዮናስ ነበረ። ከዛ የመጣ ነው እና ስሰማው ከዛ በኋላ አልከበደኝም። ስለ ጣቷም ስለ ጸጉሯም ስለ ሽንጧም ለማውራት አልከበደኝም፣ ቀለለኝ ለማለት ነው። ይሄ ብዙ ጊዜ ክርክር ያስነሳ ስራ ስለነበረ በጣም ያስቀኛል። ምንድን ነው፣ እኔ ከሀገር ውጭ ሆኜ ሙሉቀን አንድ ጊዜ ስልክ ደወለልኝና ከካናዳ ሰዎች ደውለው አዳምጥ፣ አንድ ቴሌቪዥን ላይ አንድ ሰውዬ ወጥቶ ቁመትሽ ሎጋ ነው ስራ የኔ ነው ብሎ በኢትዮጵያ ቴሌቪዥን እየተናገረ ነው ብለው አለኝ እና አሞት ስለነበር ደግሞ በጣም ከፍቶት ነበረ። ሻይ ነው መኪያቶ ገዝቶልኝ ነው የገዛኝ ብሎ አለኝ። አለም እኔ በመኪያቶ ግጥም ሰርቄ አውቃለሁ ምናምን በሚል ነው። ሙሉቀን ተወው በእግዚአብሔር በቃ ስል እኔ ከፈለገ የወሰደው ብዙ ግጥም ስላለኝ አንድ መስጠት አይከብደኝም እያልኩ ቀለድኩ። እሱ ተናደደ። ሲናደድ ቆይ እስቲ ላጣራ ብያልኩ። ምክንያቱም አንዳንድ ጊዜ እናንተም እንደ ጋዜጠኝነት አንድ ሰው መጥቶ ስለ አንድ ግጥም የኔ ነው ወይም እገሌ እኔ ነበርኩ ወይም ይሄን ያደረኩት እኔ ነኝ ሲል ሌላ አለ የሚል claim የሚያደርግ ሰው ካለ እነዛን ሰዎች በሕይወት ካሉ መጠየቅ፣ ዜማ አውጪዎቹን መጠየቅ፣ የዘፋኙ ካለ ዘፋኙን መጠየቅ፣ ፋይሎች ደግሞ ፈልጎ ማቅረብ ተገቢ ይመስለኛል እንጂ የተባለውን ነገር ሁሉ ለሕዝብ ማድረስ አስቸጋሪና አደጋ አለው። ይህን የምልበት ምክንያት ምንድን ነው? ቁመትሽ ሎጋ ነው። በወቅቱ ሳንሱር ሲደረግ የሳንሱር ወረቀቱ ማስታወቂያ ሚኒስቴር አለ፣ ስማችንን ይዞ ነው የሚገባው የገጣሚዎቹን። ካሴቱ cover ላይ የኔ ስም ወጥቷል። ስሜ ሲወጣ ከ35 ዓመት ምናምን በፊት የተዘፈነ ዘፈን ያ ግለሰብ በህይወት ከነበረ በዛ ዘመን የመጠየቅ መብት ነበረው። ዮናስ በህይወት አለ፣ ሙዚቃውን የጻፈው እሱ መጠየቅ ይችላል። ሌላው ሙሉቀን በህይወት አለ ዘፋኙ። እና እነዚህ ነገሮች እያሉ እንደዚህ ተነጠቅኩ ወይም እንደዚህ ተወሰደ ሲል አንድ ሰው እነዚህን አካባቢዎች ሳያጣራ ይህ ሰውዬ እንዲህ ተወስዶበታል ብሎ ማቅረብ አንደኛ ከእውነታ ያርቃል፣ ትክክልም አይመስለኝም። በኋላ እርግጥ ጋዜጠኛው ይቅርታ ጠየቀ።
ቁመትሽ ሎጋ ነው የኔ ዓለም ሰንደቅ ያሰቅላል ሆድዬ። ቁመትሽ ሎጋ ነው የኔ ዓለም ሰንደቅ ያሰቅላል ሆድዬ። የሰላሜ ፍቅር አንቺ ልጅ ምልክት ያሳያል አንቺ። የሰላሜ ፍቅር አንቺ ልጅ ምልክት ያሳያል ሆድዬ። አይኗ ሲያንጸባርቅ እንደ ኮከብ ደምቆ ሽንጧ ሲውረገረግ ባካሄዷ ረቆ ከጠሩት አይኖቿ ብርሃን ይመነጫል። ሽንጧ ሲተራመስ ጸጉሯ ይጫወታል፣ ጸጉሯ ይጫወታል። በውበት ብርሃን በመውደድ ብልጭታ ገድላ ታስነሳለች በጥርሷ ፈገግታ። ከንፈሯ ተላቆ ድምጿ ለሚሰማ ጭራሽ ሙዚቃ ነው የወፎች ዜማ፣ የወፎች ዜማ።
ፀሐዬ በጣም የማከብረውና የምወደው ድምፃዊ ነው። ድንቅ ስራዎች ሰርቷል ከኔ ጋራ። ከጀመረች ከሚለው ጀምሮ እንደነንካ ሰላንቲያ፣ ስለ ሰንደቅ ዓላማ የዘፈነው፣ አታምርም ወይ እስቲ እዩዋትን፣ እነዚህ እነዚህ የመሳሰሉ ትልልቅ ቆንጆ ስራዎች ከኔ ጋር ሰርቷል። ከዛ በተረፈ ደግሞ በጣም የምወደው ወንድሜ ነው። ማለት በጣም የማከብረው ልዩ ልዩ የስነ ምግባሩ ነገሩ በጣም የሚከብደኝ ወንድሜ ነው። ችሎ በጣም ጥሩ ሰው ነው። ፀሐዬ መጀመሪያ ጀመረችን ቅድም ልልህ የፈለግኩት ጀመረች የሚለውን ሀሳብ ሲያመጣ አለም እስቲ ጀመረች በሚል ስራ ስሪልኝ ሲለኝ ጀመረች በጣም አስቂኝ ቃል ነው ራሱና ምን ጀመረች በሚል መቃለድ ጀመርን። ምንድን ነው የጀመረችው እያልን ቀለድን። ከዛ ቅድም ያልኩህ ታድዬ ቤት ማለት የመጀመሪያ ባለቤቴ ሰፈር ፊት በር ውስጥ ገና ትንሽ ሆና ስትጫወት አያት የነበረች ቆንጆ ልጅ አይኔ እያየ እያደገች ስትወጣ አየኋት እና የእሷን ሀሳብ ነው ይዤ የወጣሁትና በቃ ከጡት ማጎጥጎጥ ጀምሮ ከገመድ ዝላይ ከዛ ከመንደር ጨዋታ ወደ ህይወት ሰው መሆን እና ጉንጉን ጸጉሯን ፈታች እና እሷም ራሷ አወቀች፣ ፍቅርንም ሌላንም ነገር አወቀች፣ አደገች፣ ጀመረች ወደሚለው ሀሳብ ሄድኩኝ ማለት ነው። እና የገመድ ዝላይ ወይም የመንደር ጨዋታ ነበረ የእሷ፣ አሁን ግን ወጣች ወደሚለው ሀሳብ በመስራት ቆንጆ ስራ ተሰራ። እና አንዳንድ ጊዜ ከፀሐይም ጋር እንደዛው ነው። እያሳብ እየሰጠ እያወጣ እያወረደ እየተነጋገርን የምንሰራቸው ነገሮች አሉ።
ጀመረች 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 ጉንጉን ፀጉሯን ፈታች ልጅነት ረታች ውበት ዘነበባት ወርቁን ጋረደባት ውበት ዘነበባት ወርቁን ጋረደባት ጀመረች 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 ጉንጉን ፀጉሯን ፈታች ልጅነት ረታች ውበት ዘነበባት ወርቁን ጋረደባት ውበት ዘነበባት ወርቁን ጋረደባት። ነይ ነይ ገላ ድጦሽ ገመድ ዝላይ ነይ ነይ ገላ ነበር ጨዋታዋ ነይ ነይ ገላ ምሽት በቀን ተካይ ነይ ነይ ገላ እሷን በፋንታዋ ነይ ነይ ገላ ገበና መደበቅ ነይ ነይ ገላ ወቀች ለመደች ነይ ነይ ገላ ባይናችን ስራጋ የኔ ገላ ባይናችን ላይ ሄደች በትር ተራመደች ደረሰች አክርማን ጣለች ተረታች ክፉ ደጉን ለየች ጀመረች በቃ ነፍስ አወቀች አማረች ከጊዜ ጋር ሄደች ከነፈች ከዘመን መጠቀች አበረች የሕይወት ፊደል ቆጠረች ጀመረች ከእናት ጉያ ወጣች ወፊቱ በረረች። ጀመረች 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 ጉንጉን ፀጉሯን ፈታች ልጅነት ረታች ውበት ዘነበባት ወርቁን ጋረደባት ውበት ዘነበባት ወርቁን ጋረደባት።
አሜሪካ ነገር ከመሄዴ በፊት እዚህ ጓደኞቼ አሜሪካን ሀገር ያሉ ወይም ወዳጆቼ ጓደኞቼ የሚልኩልኝ ካርድ ወይም የማነባቸው የጋዜጣ ቅንጫቢም ይሁን magazine ም ይሁን እሱ ከካርድ ላይ ነው። እርግጥ "Is it not too late" የሚል አንድ ትንሽ ነገር አየሁኝና በቃ ያ ነገር ያዘኝና እንዴ ይቅርታሽ ደረሰኝ ምነው ከረፈደ የሚለው ሀሳቤ በቃ መጻፍ ጀመርኩ። ሌላ ነገር ምንም ሚስጥር አልነበረውም። በዛ ነው የተጻፈው። አሁን ሙሉቀን ግጥም በሚፈልግበት ሰዓት ስሰጠው እሱ ደግሞ ለካ የራሱ melody አላቅም እንግዲህ ዜማ ያወጣውን ሰው አላስታውስም። ብቻ በ arrangement ም ደረጃ ሙሉቀን ጥንቁቅ ነው፣ ጎበዝም ነው፣ ሙዚቃም ያውቃል። ከዛ ሌላም እነ አበጋዝን ከነ ቴዎድሮስ ጋር ከነ ሙላቱ ጋር ሰርቷል እና ከተለያዩ የሙዚቃ ባንዶች ከኢትዮ ስታር፣ ከሮሃ፣ ከሁሉም ጋር በመስራቱ ራሱን ያበሰለ ልጅ ነው። በሙዚቃም ሲሰራ ተጠንቅቆ የመስራቱ ነገር እነዚህም ሙያተኞች እውነት ለመናገር ከአንድ ክላርኔት ከአንድ ሳክስፎን ተጫዋች ጭምር ለዛ ሙዚቃ የሚሰሩት ስራ ሰው አያየውም እንጂ አንድን melody ስትሰማ ያለው ጉልበት እነማን ናቸው ሙዚቀኞቹ፣ እንዴት ተሰራ፣ arrangement ኡ እንዴት ነው የሚለውን ነገር በተለይ አሁን የመዝናኛ ወይም entertainment ፕሮግራም በሚሰሩ ጋዜጠኞች ላይ የሚጠበቅ ነገር ነው። እነዛን credit የማውጣት ብዙ ጊዜ አናተኩርም በእንደነዚህ አይነት ሙያተኞች ላይ። እንዳልኩ ፊት ለፊት ባለው ሙያተኛ ላይ ብቻ ነው የምናተኩር። ዘፋኝ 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 ነው የሚጠየቀው እና የዘፋኝ ዓለም ብቻ ነው የሚያደርጉት እና አዝናለሁ እንጂ እንዳልኩ ነው። እያንዳንዷ የሙዚቃ ድራምም ትሁን ኦርጋንም ትሁን ቫዮሊንም ትሁን የገባችዋ የሙዚቃ ስራ ማሰንቆም ይሁን ክራሩም ይሁን ትልቅ አስተዋጽኦ አለው ለዛ ለጣፈጠ ሙሉ ስራ። እና እነሱንም መጠየቅ፣ እነሱንም ታሪካቸውን ማውጣት፣ እነሱንም ጉልበታቸውን ማሳየት እሱ ደግሞ የእናንተ ስራ ይመስለኛል።
የሰራሽ በደል ስሩን ከሰደደ ይቅርታሽ ደረሰኝ ምነው ከረፈደ፣ ይቅርታሽ ደረሰኝ ምነው ከረፈደ፣ ምነው ከረፈደ። በይቅርታው ጊዜ አልዘገየሽም ወይ? ያፈቀረ ጊዜው አይረዝምበትም ወይ? ያፈቀረ ጊዜው አይረዝምበትም ወይ? አይረዝምበትም ወይ? ሆነሽ በደለኛ ጣል ጣል አርገሽ ዛሬ ከተሰማሽ እኔን የሰራሽ፣ ዛሬ ከተሰማሽ እኔን የሰራሽኝ፣ እኔን የሰራሽኝ። ልክ እንደ ቸልታሽ እንደ ኩርፊያሽ ፍጥነት ምነው አልነገርሽኝ ለጥፋትሽ ምክንያት፣ ምነው አልነገርሽኝ ለጥፋትሽ ምክንያት፣ ለጥፋትሽ ምክንያት። ሰው በበጋ በቀን ፀሐይ በወጣበት ይቀዘቅዘዋል ይበርደዋል እንዴት፣ ይቀዘቅዘዋል ይበርደዋል እንዴት፣ ይበርደዋል እንዴት። ከዛሬ ከነገ ሲጠብቅሽ ልቤ፣ ከዛሬ ከነገ ሲጠብቅሽ ልቤ ወስኜ በሳቤ ትመጣለች ብዬ ወስኜ በሳቤ አረፈደብሽም አይ አልዘገየሽም ወይ አረፈደብሽም አይ አልዘገየሽም ወይ ለወደደ ጊዜ ፋታ ይሰጣል ወይ ለወደደ ጊዜ ፋታ ይሰጣል ወይ በጨዋታ መሃል አይ ጣልቃ በቁም ነገር በጨዋታ መሃል አይ ጣልቃ በቁም ነገር ስምሽን እየጠሩ ቢያወሩ ምን ነበር? ስምሽን እየጠሩ ቢያወሩ ምን ነበር? ለጥቂት ደቂቃ አይ የራቅሽኝ እንደሆነ ለጥቂት ደቂቃ አይ የራቅሽኝ እንደሆነ።
የቴዎድሮስ ላይ አንድ ሁለት ስራዎች አሉኝ ከገጠመኞች ጋር የሚያያዙ። አንደኛው ሁለመናሽ ሙሉ የሚለው ነው። ሁለመናሽ ሙሉ ማለት የጻፍኩት ላክስቴ ለሙሉ ብርሃን በቀለ ነው። ሙሉ ብርሃን በቀለ በጣም የምወዳት አክስቴ ናት። አሜሪካን ሀገር መጀመሪያ ኒውዮርክ ሄጄ እሷ ጋር ተቀምጬ ስለነበር ስለነበራት ውበትና ስለነበራትም ጥሩነት መግለጽ ስለፈለኩኝ የጻፍኩት ግጥም ነው። ለዚህ ነው ሁለመናሽ ሙሉ ብሎ ሙሉ ስለሆነች አንቺን ያበቀለ ሲል የበቀለ አባትነቷን፣ የንጋት ድርሳኔ ስል የነበረው የባለቤቷ ንጋት ነበር ስሙ፣ የሀገር ብቃይ ስንቁ ስል ስለ ልጇ፣ ስለ ሀገር፣ ስለ ጹብ ድንቅ፣ ስለ ልጆቿ አርጌ ነው የሰራሁትና ቴዲም አያውቅ ይሄንን ስሰራ እና ያን ግጥም ነው ወደ ዘፈን የተቀየረው።
የባህር ፈርጥነሽ ሽሽግ ድብቅ እንቁ የንጋት ድርሳኔ የአገር በቃይ ስንቁ ሁለመናሽ ሙሉ የሴት እጹብ ድንቁ ብርሃኔ ነሽና ለኔስ ማታ ማታ አትጥፌ ከጎኔ ነየኔ ዘንካታ የቀኑማ ቀን ነው ያልፋል በጨዋታ። የከንፈሯ ድባብ ጥዑም ቃል ማስፈሪያ አጀብ የንብ ንግሥት የማር መናኸሪያ ውበት አርከፍክፎ ተፈጥሮ የመተናት የቁም ነገር
ወይዳይን ከወሰድ ነው፣ ወይዳይን እኔ ስጽፍ እዳ ቀለለኝ ስል ፍቅሯን አዘዘብኝ ልታንገላታኝ ነው ወይዳዬ ነበረ የሚለው originally በመሰረተ ሀሳቡ የተጻፈው። ይህንን ሳንሱር ጣለብን። ሳንሱር የጣለው ምንድን ነው?
በአብዮት ወቅት ዕዳ የለም የሚል ሀሳብ አንስተው ፍቅሯ ቀለለ ስል እሷን አዘዘብኝ ልታንገላታኝ ነው ወይ ዕዳዬ ወደሚሉት ቀየሩት። ሲዘፈን እኔ በጣም ከፋኝ። ለምንድን ነው የሚከፋኝ? ትልቅ የሀሳብ ግጭት አለ። ሰው ስለሚወደው ለይቶ አያየውምና በጣም ይወደዋል፣ ይዘፍነዋል እንጂ እሷና ፍቅሯን ነጥዬ ልጽፍ አልችልም ግጥም ላይ እና ሁሌ በተሰማ ቁጥር ይሰቅቀኛል። እና ፍቅሯ ቀለለ ስል እሷን አዘዘብኝ፣ እሷና ፍቅሯ ሊለያዩ አይችሉም። እኔ የጻፍኩት እዳ ቀለለኝ ስል እሷን አዘዘብኝ ልታንገላታኝ ነው ወይ ዕዳዬ እያልኩ ነው። ያኔ በቃ በአብዮት ወቅት እዳ የሚባል ነገር ምናምን ተብሎ ተከለከለ እና አሁን እሱ በሰማሁት ቁጥር ለእኔ ጎልብ አንከስ ይልብኛል ማለት ነው። ሰው ግን አይረዳውም፣ ለእኔ ያነክስብኛል። ያው ዜማ በወጣበት ጊዜ የብሔራዊ ውትድርና ዘመቻ ነበረ እና ወጣቶቹ በማክም በባስም በምንም ሲሄዱ በቃ ፍቅሯ ቀለለ ስል እሷን ወይ ዳዬ እያሉ ነበር የሚሄዱት እና ቤተሰቦቼ በቃ ዓለም ታሰረች አሉ ማለት ነው። ለምን ወዲያ ወደ ብሔራዊ ውትድርና እዳ ተሻገረና እሷን አዘዘብኝ። በቃ ይሄ ከመንግስት ጋር ተያያዘ የወጣቶቹ ልክ መዝሙር አይነት ነገር እየተደረገ ወይ ዳዬ እያሉ ነው የሄዱት። ያ ሁኔታ ትዝ ይለኛል በዛ ዘመን።
ፍቅሯ ቀለለ ስል እሷን አዘዘብኝ ልታንገላታኝ ነው ወይዳዬ። እሽም አልልም እምቢ እንደፈቀደችው ትዘዝ በገላዬ ወይዳዬ አበሳዬ ወይዳዬ አበሳዬ።
ሁሌ የሚቆጨኝ በጣም የምወዳት ያለ ዘመኗ ተፈጥራ የመድረክ ድምቀቷ፣ የመድረክ አቀራረቧ፣ አለባበሷ፣ ጌጧ ሳይቀር በጣም የምወዳት ብዙነሽን ነው። ሳትሰራልኝ ስላለፈች አዝናለሁ። ከሂሩት ጋር ብዙ ሰርቻለሁ። ነባር ድምፃውያን ጋርም እንደዛው ብዙ ሰርቻለሁ። ከብዙዎቹ ጋር ሂሩትም ሰርቻለሁኝ። ሂሩትዬ ራሷ መቼም ደርባባ ናት፣ ወርቅ ናት፣ ቆንጆ ናት፣ መድረክ ታሳምራለች። ግን እሷ ብዙ ካሴት የመድረስም የመስራትም እድል ገጥሟታል። ስለዚህ አብሬያት ብዙ ሰርቻለሁ። ጥላሁንን እኔ ረጅም ጊዜ ነው ሳቀው። ገና ልጅ በነበርኩበት ሰዓት ነው እኔ ቲያትር ይዤ እሱ ሙዚቃ ይዞ አብረን ስንጓዝ የነበረው። ይሁንና የማውቀውን ያህል ስራዎች ብዙ የሰራሁለት ሰው አይደለም። ብዙ ስራዎቹ በማዕከላዊ እዝ አካባቢ ባሉ እውቅ ገጣሚያንና ዜመኞች የተሰሩ ናቸው። የጥላሁን ስራዎችም ራሳቸው በጣም ድንቅና ጉልበት ያላቸው ናቸው። እኔ ራሴ አሁን ለምሳሌ ጠላሽ ይጠላን ብትለኝ በቃ የኔ የምወደው ዘፈኔ ነው። በጣም የነ ሻምበል አፈወርቅ ዮሐንስ ግጥም ነው፣ ዜማው የጥላሁን ነው። ቀላል አይደለም። በቃ የቋንቋ ጉልበቱ እሱ የራሱ የተጠቀመበት ዜማና ቅላጼ arrangement ኡ ራሱ በጣም ከባድ ነው እና እኔ ብዙ ስራ የሰራሁበት አይደለም። ጥላሁንን ወደ ሶስት ስራዎች ይመስሉኛል የሰራሁት። አንዱ አንገቱን ታርዶ ወይም አደጋ ደርሶበት እንግሊዝ ሀገር በተቀመጠበት ጊዜ ላይ ወገን አለኝ የሚለውን ስራ ብቻዬን በነበረኝ ሀዘን ነው ውስጤ በተሰማኝ ሰቆቃ ሀገሬ ነው ቤቴ ፍቅር ነው ንብረቴ በሚል ጻፍኩ። እንዲሁ የሚተርፍም አይመስልም ነበረ የነበረን ድንጋጤ በወቅቱ። ያንን ግጥም ጽፌ ከእንግሊዝ ሀገር ወደ አሜሪካን ሲመጣ ራሴ ቤት ይህንን ግጥም አነበብኩ እና ይኸውልህ እንደዚህ ጽፌ ነበር ተሰምቶኝ በሚል ከዛ የሙዚቃ ቅንብርና ስራ ሲጀምር ያንን ግጥም በመውሰድ ከንዋይ ደግሞ ሌላ ሀሳብ ስለነበረ ወገን አለኝ የሚል melody ና ሀሳብ ግጥሞች ስለነበሩ የኔና የንዋይ አንድ ላይ ተቀናጅቶ ወገን አለኝ የሚለው ዜማ ለሕዝብ እንዲደመጥ ተደረገ። አንዱ ስራ የሱ ነው ከጥላሁን ጋራ። ሁለተኛው ደግሞ ቤታችን አይፈርስም የሚለው የድሮ የሰራው ዜማ እንደገና ሲሰራ መሀከሉ ላይ አሁን ካለው የኢትዮጵያ ሁኔታ ጋር በማያያዝ እንደ ራፕ ወይም የግጥሙን መነባንብ ታማኝ ከውስጥ ይሰራ ስለነበር ኢትዮጵያን በማሰብ ቤታችን አይፈርስም በሚል ግጥም ጻፍኩና እዛ ውስጥ ገብቶ በታማኝ ከኋላ ይነበነብ ነበርና ቤታችን አይፈርስምን ሰራሁለት ማለት ነው። ሌላው ኢትዮጵያ ውስጥ በነበርንበት ሰዓት አንድ ጊዜ የ record ም የሆነም አይደለም የሱዳንና የኢትዮጵያ ግጭት ሰላም ለመፍጠር በተደረገው እንቅስቃሴ ሁለቱን መሪዎች አብሮ መድረክ ላይ የሚያወጣው ጥላሁን ስለነበረ ወደፊት በሉለት በሚለው የእሱ ዜማ ጊዜያዊ ግጥም ተሰርቶ አብሮ ሱዳንም ሀገር እዚህም መድረክ ላይ ሁለቱን የኢትዮጵያ መሪና የሱዳንን መሪ አብሮ ያጫወተበት ግጥሞች ነበሩኝ። ከዚህ በተረፈ መጨረሻ ላይ የሰራሁለት ኢትዮጵያ ነው። ኢትዮጵያ የሚለው ግጥምም እነዛ የሲዲ ስራዎቹን በአሜሪካን ሀገር በሚሰራበት ሰዓት ሲወጣ የነበረው የአበበ ዜማ ነው እና በሱ ዜማ ነው የተሰራው። ለዚህ ነው ጉልበታም ዜማ ነው። እሱም ጥላሁን ጥሩ አድርጎ ተጫወተው።
የሰው ዘር ትስስር ምዑል ሀብት መቁጠሪያ፣ ምዑል ሀብት መቁጠሪያ፣ የነጻነት ምኩራብ፣ የታሪክ መስፈሪያ፣ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ፣ የጥቁር ሕዝብ ክብር፣ የማዕዘን ድንጋይ፣ የማዕዘን ድንጋይ፣ የተጋድሎ አጽመርስ፣ የደም ፍሳሽ ብቃይ፣ የምድር ፍቅር ብስራት፣ የመስዋዕት ሜዳ፣ አሃ የባህል ቅርስ ቋንቋ ሰገነት፣ ኢትዮጵያ ሀገረ ገነት፣ አሃ የባህል ቅርስ ቋንቋ ሰገነት፣ ኢትዮጵያ ሀገረ ገነት፣ እናት ሀገር ኢትዮጵያ።
አክብሮት ያትንኩኝ ባይነት፣ ያትንኩኝ ባይነት፣ የጽዋሜ መዝገብ ምንጭ ነሽ አብነት፣ ኢትዮጵያ እናት ሀገር፣ ኢትዮጵያ ነሽ እውነት። በነፃነት በአንድነት ፈርጀሽ ጠላትሽም ይወድቃል ከእጅሽ። በነፃነት በአንድነት ፈርጅሽ ጠላትሽም ይወድቃል ከእጅሽ። እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ።
በእውነት ነው የምልህ፣ አንዳንድ ጊዜ የጥበብ ሰዎች ስራ የሚዲያ ሰዎቹ ካላገኙት ካላቀረቡት በስተቀር ቅድም እንዳልኩ ህዝቡ አያውቀውም። እናንተም የኛን ስራ እየፈለጋችሁ ለህዝብ በማቅረብ ለህዝብ በማስተዋወቅ የምታደርጉትን አስተዋጽኦ ከልብ አደንቃለሁ። በጣም አመሰግናችኋለሁ።